የማይሰበረው ኤርምያስ አመልጋ የሕይወት ታሪክ አንተነህ ይግዛው እንደ ጻፈው፣ ተራኪ ሽመልስ አበራ ጆሮ፣ ረዳት ተራኪ ኤልቤተል ኤርምያስ፣ አስተባባሪ መንገሻ ተሰማ። አቀናባሪ ሳሙኤል ዘውዴ። ምስጋና ለቴዎድሮስ ለገሰና መስቀሉ። የማይሰበረው።
ተገቢውን ካሳና ጥቅማ ጥቅም ካልሰጠን እንገለዋለን ብለው መዛት የጀመሩ ከሥራ ገበታቸው የተገለሉ የቀድሞ የዘይት ፋብሪካው ሠራተኞች በውድቅት ሌሊት ወደ ፋብሪካው ግቢ ሰብረው በመግባት ጥቃት ለማድረስ እየዛቱ ናቸው። በእርግጥ ኤርምያስም ቢሆን ሠራተኞቹ ችግር ላይ ሲወድቁ ዝም ብሎ የሚያይ ልብ ያለው ሰው አይደለም። ቢችል ኖሮ ገንዘብ ከፍሎ ሠራተኞቹን ከችግር ቢያወጣቸው ደስ ባለው ነበር። ችግሩ ግን ይህንን ማድረግ የሚያስችለው አቅም የሌለው መሆኑ ነው። ለሥራ ማስኬጃ የሚሆን ገንዘብ አጥቶ በጭንቀት የተዋጠ መላ ፍለጋ የሚባዝን ሰው ሆኗል። ኤርምያስ የአሜሪካን የተንደላቀቀ ኑሮ ትቶ ዕውቀትና ገንዘቡን ይዞ ወደ ሀገሩ ሲመጣ በኢንቨስትመንቱ መስክ ስኬታማ እንደሚሆን አንዳች እንኳን ጥርጣሬ አልነበረውም። እንዳሰበውም በአጭር ጊዜ ውስጥ ወደ ስኬት መድረስ ችሎ ነበር። በመካከል ግን ግለሰቦችና ተወዳዳሪዎች በፈተሉት የሴራ ገመድ ተጠልፎ ወደ መውደቁ ተቃረበ። ያልተመለሱ የባንክ ብድሮች፣ ያልተከፈሉ ዕዳዎች፣ የአገር ውስጥ ገቢ ግብር፣ ብዙ ብዙ መፍትሔ የሚሹ ጉዳዮችን በአግባቡ ለማስተናገድ የቻለውን ሁሉ ማድረግ ቀጠለ። ከእናቱና ከአባቱ ሳይቀር ገንዘብ እየተበደረ ችግሮቹን ለመፍታት ቢሞክርም አልሆነለትም። ለዓመታት በሰው አገር ጥሮ ግሮ ያካበተውና ኢንቨስትመንቱ ላይ ያፈሰሰው ገንዘብ በዚህም በዚያም ግለሰቦች በድብቅ ባበጇቸው ስውር ቀዳዳዎች ተንጠባጥቦ ማለቅ ጀመረ። ቀዳዳዎቹ ብዙ ነበሩ። አንድ ኤርምያስ ለብቻው ችሎ የማይደፍናቸው። በሚሊዮኖች የሚቆጠር ብር በእነዚህ ስውር ቀዳዳዎች ሾልኮ የግለሰቦችን ኪስ ሞልቷል። ከዚህ ሁሉ በኋላ ኤርምያስ ባዶ እጁን ቀረ። ከጎኑ የነበሩ ብዙዎች የቻሉትን ያህል ነጥቀውት ሄደዋል። ያፈሱትም የቆነጠሩትም ሁሉም የያዙትን ይዘው ከሄዱ በኋላ በስተመጨረሻ አብረውት የቀሩት ሌሎች ናቸው። በታማኝነት አብረውት ሲሰሩ የነበሩ፣ በሮያል ክራውን ስኬት እንጂ ውድቀት ውስጥ እጃቸው የሌለበት፣ ከውድቀት በኋላም ብቻውን ጥለውት ሊሄዱ ያልፈቀዱ፣ አብረን እንነሳለን ሲላቸው ያመኑት ናቸው። የመጨረሻውን ጭንቅ ከኤርምያስ ጋር ሆነው በፋብሪካው ግቢ ውስጥ ያስተናገዱት። የቀረው እንጥፍጣፊ ገንዘብ በፋብሪካው ላይ ነፍስ ዘርቶ ከጭንቀት ለመውጣት የሚያስችለው አይደለም። ያለው ብቸኛ አቅም የራሱን ሳይሆን የሠራተኞቹን ጭንቀት ማቃለል የሚያስችል ብቻ ነው። የራሱን ምቾት አሳልፎ በመስጠት ሠራተኞቹን ከጭንቀት መገላገል ነው የቀረው ብቸኛ አማራጭ። ኤርምያስ አላመነታም። ማድረግ የሚችለውን ሁሉ አድርጎ ቢያንስ ሠራተኞቹን ለመታደግ ወሰነ። ከመውደቅ በኋላ መነሳት እንደሚመጣ ጠንቅቆ ያውቃልና በመውደቅና በመነሳት መካከል ሊገጥመው የሚችለውን ፈታኝ ነገርን ሁሉ በጸጋ ለመቀበል የሚያመነታ ሰው አልሆነም። በጽናት ሁሉንም ነገር መለወጥ እንደሚቻል ያምናል። ከመውደቅ በፊት የነበረው መልካም ነገር ሁሉ የሚመለስበት፣ ከነበረበት የበለጠ ብዙ መልካም ነገር የሚመጣበት የመነሳት ዘመን ከፊቱ እንደሚጠብቀው እርግጠኛ ነው። ወደ መነሳት የሚደረገው ጉዞ ደግሞ ጽኑ ልብን እንጂ ጽኑ መኪናን እንደማይጠይቅ ያውቃል። ለዚህ ነው በእጁ የነበረችዋን ብቸኛ ሀብቱን ቶዮታ ላንድ ክሩዘር የቤት መኪናውን ሸጦ ባገኘው ገንዘብ ለሠራተኞቹ የመጨረሻውን ደሞዝ የከፈለው። የሮያል ክራውን ነገር አበቃለት። የሆነ ጭልምልም ያለ ነገር ውስጥ ነበርኩ። ከአቅሜ በላይ የሆነ ችግር ውስጥ እንደተዘፈቅኩ ተገንዝቤያለሁ። ፋብሪካውን ከችግር ውስጥ ለማውጣት እንደማልችል አውቃለሁ። ይህም ሆኖ ግን በሁኔታው የመደናገጥም ሆነ ተስፋ የመቁረጥ ስሜት አልተፈጠረብኝም። ነገሩን ረጋ ብዬ ሳሰላስለው የሆነ ተስፋ ነበር የሚታየኝ። መፍትሔውን ባላውቀው አንድ የሆነ መፍትሔ እንደማገኝ እርግጠኛ ነበርኩ ይላል ኤርምያስ በወቅቱ የነበረበትን ስሜት መለስ ብሎ ሲያስታውስ። በሚሊዮን የሚቆጠር ብር ያፈሰሰበት ኢንቨስትመንት ከስኬታማነት ጉዞ ተደናቅፎ አጉል የሆነበት ኤርምያስ ፋብሪካውን ከወደቀበት አዘቅት ለማውጣት አቅም እንደሌለው ቢያውቅም ተስፋ አልቆረጠም። ፋብሪካውን ከገጠመው ችግር ለማውጣት ለ6 ወራት ያህል ከለፋና ከደከመ በኋላ ግን እንደሚያገኘው እርግጠኛ የሆነበትን መፍትሔ ድንገት በአጋጣሚ ያገኘው። በአንዲት ዕለተ ሰንበት ማለዳ አንዲት ጋዜጣ ሲያገላብጥ ያነበባት አንዲት ገጽ ላይ የወጣች ማስታወቂያ ናት የኤርምያስን ሕይወት አዲስ ገጽ የከፈተችው። የተለያየ መጠን ያላቸው የፕላስቲክ ጠርሙሶችን አምርተን መሸጥ ጀምረናል ይላል ቴርሞፕላስቲክ ኢንዱስትሪስ የተባለ ኩባንያ በጋዜጣዋ ላይ ያወጣው ማስታወቂያ። ኤርምያስ ማስታወቂያውን አንብቦ ሲጨርስ ፈገግ አለ። እንደሚያገኘው እርግጠኛ የነበረው የሆነ መፍትሔ በጋዜጣ ተጠቅልሎ እጁ ላይ እንደገባ ገብቶታል።
ምዕራፍ 7።
ሃይላንድ ስፕሪንግ፣ ውሃን ሽቅብ ማውጣት። አዲስ ሐሳብ በውስጡ ነፍስ ዘርቶ ሲላወስ ይሰማዋል። ዙሪያውን በከበበው ጨለማ ውስጥ የሆነ ያልተጠበቀ ብርሃን ድንገት ወገግ ሲልለት ይታየዋል። ከወደቀበት ተነስቶ ሽቅብ ወደ ላይ መውጣት የሚችልበት፣ ዳግም ወደ ስኬት የሚመለስበት አዲስ ጎዳና እንደተከፈተለት እርግጠኛ ሆኗል። ኤርምያስ ብዙዎችን ያሳዘነውና እስከ መውደቅ የዘለቀውን ያለፈውን ጉዞውን ምዕራፍ ዘግቶ እንደገና የሚነሳበት ጊዜ መምጣቱ ገብቶታል። የእሱ ነገር ያሳዝናል፣ እንዳይነሳ ሆኖ ወደቀ ብለው ከንፈራቸውን የመጠጡለት ብዙዎች ናቸው። ያወዳደቁን ክፋት ያዩ ብዙዎች ኤርምያስ ዳግም አይነሳ ብለው ደምድመዋል። የቅርብ ወዳጆቹና የሥራ አጋሮቹ ሳይቀሩ እንዳከተመለት ጉዞ በአሳዛኝ መልኩ እንደተቋጨ እርግጠኛ ሆነዋል። ኤርምያስ ዳግም ይነሳል ብሎ መጠበቅ ውሃ ሽቅብ ይፈሳል ብሎ የማይቻልና የማይሆን ነገር እንዲሆን ከመጠበቅ ያልተናነሰ ጅልነት ነው ለብዙዎች። ለሱ ግን ያቺ የሰንበት ማለዳ የብዙዎችን አመለካከት ፉርሽ የሚያደርግበት የአዲስ ታሪክ ምዕራፍ መጀመሪያ ናት። ያቺ የጋዜጣ ገጽ ከወደቀበት ተነስቶ ውሃን ሽቅብ የሚያፈስበት፣ የማይቻል የተባለውን ሲቻል፣ የማይሆን የሚመስለውን ሲሆን የሚያሳይበት የትንሣኤ ምዕራፉ ጅማሬ ናት። ከወደቀበት ጉድጓድ ወጥቶ በስኬት ከፍ ብሎ የሚታይበት ቀጣዩ የስኬት መንገድ ውሃ ነው። ሆኖም ተደርጎም የማያውቅን ነገር በድፍረት ማድረግና አዲስ ታሪክ የመስራት ግብ ያስቀመጠበት ቀጣዩ ዕቅዱ ውሃ ሸጦ ማደር ይባላል። እርግጥ ይህ ሐሳብ በዚያች የሰንበት ማለዳ ከዛች ጋዜጣ ገጽ ላይ በድንገት ያገኘው አይደለም። ኤርምያስ ስለ ውሃ ማሰብ የጀመረው የጋዜጣዋን ማስታወቂያ ባነበበበት ቅስፈት አይደለም። በአገሪቱ ሊሞከር ይቅርና ሊታሰብ የማይቻለው ውሃ ሸጦ የማደር ሐሳብ በውስጡ መብላላት ከጀመረ ቆይቷል። ይህን ሐሳቡን ያጋራቸው ወዳጆቹና የሥራ ባልደረቦቹ ግን ተደርጎም ታስቦም በማያውቀው ሐሳቡ ጤንነቱን ተጠራጥረውት ነበረ። ይህ ሰው ምን ነካው ብለውት ነበር። ያኔ የሮያል ክራውን ነገር እንዳይሆን እንዳይሆን መሆን በጀመረበትና ችግሮች በተደራረቡበት አስቸጋሪ ወቅት ኤርምያስ አንድ ዕለት የሥራ ባልደረቦቹን ሰብስቦ ጠራ። በሱ መሪነት በሚካሄደው ስብሰባ ላይ ከተገኙት የሮያል ክራውን አመራሮችና የሽያጭ ሠራተኞች ጋር ድርጅቱን ከገባበት ችግር ለማውጣት በሚቻልበት መንገድ ዙሪያ መምከር ጀመረ። በስብሰባው ላይ ከተነሱት መፍትሔ የሚሹ የተለያዩ ጉዳዮች መካከል የሮያል ክራውን ሽያጭ በከፍተኛ ሁኔታ እያሽቆለቆለ መምጣቱ አንዱና ዋነኛው ነበረ። የሮያል ክራውን የጋዝ መጠን አነስተኛ መሆኑ ለሽያጩ መቀነስ ምክንያት ናቸው ተብለው በተሰብሳቢዎቹ ከተጠቀሱት ጉዳዮች አንዱ ነበረ። አቶ ኤርምያስ፣ ብዙ ደንበኞች ሮያል ክራውን እንደ አምቦ ውሃ ጋዝ የለውም የሚል ቅሬታ እያቀረቡ እንደሚገኙ ደርሰንበታል። ምናልባት የጋዙን መጠን ከበፊቱ ጨመር ብናደርገው የተሻለ ሽያጭ ማግኘት የምንችል ይመስለኛል በማለት ሐሳባቸውን ሰነዘሩ። በወቅቱ የሮያል ክራውን የሽያጭ ኃላፊ የነበሩት አቶ ስለሺ ይህን የደንበኞች ቅሬታ በተደጋጋሚ ሲያዳምጡት ኖረዋልና ተሰብሳቢዎች የአቶ ስለሺን ጋዝ የመጨመር ሐሳብ በመደገፍ ጭንቅላታቸውን ላይና ታች አወዛወዙ። ከተሰብሳቢዎች መካከል ሐሳቡ ያልተዋጠለትና አለመስማማቱን በግልጽ ያስታወቀው ኤርምያስ ብቻ ነው። በዚህ ሐሳብ አልስማማም። ሮያል ክራውን ጋዝ አንሶታልና እንጨምርበት የሚለው መፍትሔ ተገቢ አይደለም። መፍትሔው ጋዙን መጨመር ሳይሆን መቀነስ ነው። እንዲያውም ወደፊት ዋነኛ ትኩረታችንን ማድረግ ያለብን ምንም አይነት ጋዝ የሌለው ንጹሕ ውሃ አሽጎ በመሸጥ ላይ ነው በማለት ማንም ያልገመተውን ምላሽ ሰጠ ኤርምያስ። የኤርምያስን ምላሽ የሰሙት ተሰብሳቢዎች ግራ በመጋባት እርስ በርስ ተያዩ። ደንበኞች ጋዝ ይጨመር ሲሉ ላቀረቡት ጥያቄ ጋዝ መጨመር የለም መቀነስ ወይም ምንም አይነት ጋዝ የሌለው ንጹሕ ውሃ ማምረት ተገቢ ምላሽ ነው ብለው አላመኑ። ኤርምያስ እያለ ያለው ነገር በፍጹም አልተዋጠላቸውም። የኤርምያስ ምላሽ ስንሰማ በጣም ነው የገረመን። ጋዝ አንሶታል እያልነው ጭራሽ ጋዝ ስለመቀነስና ጋዝ የሌለው ንጹሕ ውሃ አሽጎ መሸጥ ሲያወራን ጤነኛነቱን ተጠራጠርን። ይህ ሰው ያብዳል እንዴ ብለን በጥርጣሬ ተመለከትነው ይላሉ አቶ ስለሺ በወቅቱ የነበረውን ሁኔታ በግርምት ተውጠው እያስታወሱ። ይህ ከሆነ ጊዜያት በኋላ በአንዲት የሰንበት ማለዳ ከጋዜጣ ላይ ያነበባት ማስታወቂያ ለረጅም ጊዜያት በውስጡ ተዳፍኖ የቆየውን ሐሳብ እንደገና ቆስቁሳ አነደደችው። ኤርምያስ ያኔ በሮያል ክራውኑ ስብሰባ ላይ አንስቶት እንደ ዋዛ የታለፈውን ጋዝ የሌለው ንጹሕ ውሃ አሽጎ መሸጥ የሚል ሐሳብ ከጊዜያት በኋላ ዳግም ነፍስ ሊዘራበት ተነሳ። ውሃን ሽቅብ ማውጣት የሚል ዕቅድ ይዞ በአዲስ አበባ የኢንቨስትመንት አቅጣጫ አዲስ ጉዞ ጀመረ።
ንጹሕ አሽጎ የመሸጥ ሥራውን ለማከናወን አዲስ ፋብሪካ ማቋቋምም ሆነ አዲስ የማምረቻ መሳሪያ መትከል አያስፈልገውም። ሮያል ክራውንን ሲያመርትበት የነበረውን ፋብሪካ በመጠቀም ጋዝ የሌለው ንጹሕ የመጠጥ ውሃ ማምረት እንደሚችል ተረጋግጧል። በፋብሪካው ነባር መሳሪያዎች ውሃ በማምረት በፕላስቲክ ጠርሙሶች እያሸገ ለገበያ ማቅረብ ይችላል። ኤርሚያስ ቴርሞፕላስቲክ ኢንዱስትሪስ ኩባንያ የተለያየ መጠን ያላቸው የፕላስቲክ ጠርሙሶችን እያመረተ እንደሚሸጥ የገለጸበትን ማስታወቂያ ጋዜጣው ላይ ባነበበ በነጋታው ነበር በአፋጣኝ ወደ ፋብሪካው ሄደው። ከፋብሪካው ባለቤትና ሥራ አስኪያጅ ጋር ኩባንያው በሚያመርታቸው የተለያዩ አይነት የፕላስቲክ ጠርሙሶች የጥራት ደረጃና አጠቃላይ ጉዳዮች ዙሪያ በስፋት ተወያዩ። የተጣራ ንጹሕ የመጠጥ ውሃ ለማምረት እንዳቀደና የፕላስቲክ ጠርሙሶችን ከፋብሪካው በብዛት ለመግዛት እንደሚፈልግ ገለጸላቸው። ፍላጎቱን ብቻ ሳይሆን ተግዳሮቱንም ነገራቸው።
ለጊዜው በእጄ ላይ ምንም ብር የለኝም። የፕላስቲክ ጠርሙሶቹን በዱቤ እንድትሰጡኝ እፈልጋለሁ። የተወሰነ ብዛት ያላቸውን ጠርሙሶች በዱቤ ከሰጣችሁኝ እኔ ደግሞ በየወሩ መጨረሻ ገንዘባችሁን እከፍላለሁ
በማለት ሐሳቡን በግልጽ አወያያቸው። ፋብሪካው አዲስ እንደመሆኑ ደንበኞችን ይፈልግ ነበርና ሥራ አስኪያጁ የኤርምያስን ጥያቄ በደስታ ተቀብለው ስምምነት ለመፈጸም አላመነቱም። ቀጣዩ ዝግጅት በነባሩ ፋብሪካ ውስጥ የተወሰነ የማምረቻ መሳሪያዎች ለውጥ ማድረግ ነበርና ከዚህ በፊት ሮያል ክራውንን በማምረቱ ሂደት ጥቅም ላይ ይውል የነበረውን ፈሳሹን ወደ ጠርሙሶች ለመሙላት የሚያገለግል filler የተባለ መሳሪያ ከፕላስቲክ ጠርሙሶች ጋር ተስማሚ በሚሆን መልኩ የማስተካከሉ ሥራ አሁንም በዱቤ ተጠናቀቀ። የማይቻል ተደርጎ የሚታሰብን ነገር እንደሚቻል የማሳየት፣ ከወደቁበት የመነሳት፣ ተነስቶም የመጓዝ አዲስ ምዕራፍ እዚህ ላይ ይጀምራል። ተደርጎ የማያውቅን አስቸጋሪ ነገር በተሟጠጠ አቅም አድርጎ የማሳየት፣ ከእብደትም ከድፍረትም የተቆጠረ አዲስ የኢንቨስትመንት ጉዞ በዜሮ ካፒታል ተጀመረ። ውሃ ሽቅብ አይወጣም ተብሎ በሚተረትባት አገር ውሃን ሽቅብ የሚያወጣበትን ሃይላንድ የሚሉት የዳገት ቦይ ሊቀድ ደፋ ቀና ሲሉ እያዩት ልፋ ያለው ሲሉ የተረቱበት ብዙዎች ናቸው። እንዴ ሰውየው ምን ነካው? ከቧንቧው ያሻውን ውሃ እየቀዳ በወር 2ና 3 ብር መክፈል የለመደ ሕዝብ ማን አጣው ብሎ ነው የጠርሙስ ውሃ የሚገዛው? የአስክሬን ማጠቢያ ልሽጥ ይላል እንዴ? ብለው በግርምት የጠየቁም አሉ።
የእኛ አገር ሰው ዘይትና ጋዝ እንጂ ውሃ በሊትር ሂሳብ መግዛት የት አውቆ
ያሉም አልጠፉም። እንዲና እንዲያ የሚሉ ስጋት፣ ፍርሃት፣ ትዝብት ያዘሉ አስተያየቶች ተሰንዝረውበታል።
የማልባለው ነገር አልነበረም። ውሃ አጣርቼና በፕላስቲክ ጠርሙሶች አሽጌ ለገበያ ለማቅረብ ማቀዴን የሰሙ ሰዎች ሁሉ በከፍተኛ ሁኔታ ነበር የተገረሙት። ምን ማለቱን ኤርሚያስ? የትኛው የደላው ሰው ነው እዚያ አገር ብር አውጥቶ ገዝቶ ውሃ የሚጠጣው? ብለው የጠየቁኝ አሉ። የመጠጥ ውሃን በፕላስቲክ ጠርሙስ አሽጎ ለገበያ ማቅረብ በአገሪቱ ያልተለመደ ነገር በመሆኑ ብዙዎች ሃይላንድን የማቋቋም እቅዴን በጥርጣሬና በስጋት ነበር ያዩት። ውሃ ሸጣለሁ ብለህ ገንዘብክን ውሃ ከሚበላው ትርፋማ ሊያደርግ የሚችል ሌላ ኢንቨስትመንት ብትጀምር ይሻላል ብለው የመከሩኝ የቅርብ ወዳጆቼም ነበሩ
ይላል ኤርሚያስ። በብዙዎች ዘንድ በጥርጣሬ ሲታይ ስለነበረው የሃይላንድ ውሃ ጅማሬ ሲያስታውስ። እሱ ግን ሕልሙን አልተጠራጠረውም። ከተለያዩ የአረብ አገራት የሚመጡ የታሸጉ ንጹሕ የመጠጥ ውሃዎች የአፍሪካ የውሃ ማማ በምትባለው ሀገር ርዕሰ መዲና ውስጥ በሚገኙ የተወሰኑ ሱፐር ማርኬቶች እስከ 14 ብር ድረስ እየተሸጡ መሆናቸውን ያውቃል። እሱ ደግሞ ገበያውን ሰብሮ ለመግባት ሃይላንድን በ4 ብር ሂሳብ ለመሸጥ ተዘጋጅቷል። ያውም በጥራቱና በጤና ተስማሚነቱ ከውጭ አገራት እየመጡ ከሚሸጡት የተሻለ እንደሆነ በባለሙያዎች የተረጋገጠ ውሃ። ፋብሪካውን የማደራጀትና ምርት የማስጀመር ዝግጅቱን አጠናቆ በይፋ ሥራ ሲጀምርም የገበያ ችግር እንደማይገጥመው እርግጠኛ ሆኖ ነበር። ጥር 1992 ዓመተ ምህረት በኢትዮጵያ ታሪክ የመጀመሪያው የታሸገ ውሃ ምርት የሆነው ሃይላንድ ለገበያ ቀረበ። የሃይላንድ ጉዞ ብዙዎች እንደሰጉለት አልነበረም። ገበያውን ሰብሮ በመግባት በከፍተኛ ደረጃ ተፈላጊ ለመሆንና በውጭ አገራት ተመርተው ይገቡ የነበሩ የታሸጉ ውሃዎችን ሙሉ ለሙሉ ከገበያ ውጪ ለማድረግ የጥቂት ወራት ጊዜም ብቻ ነው የፈጀበት። በአጭር ጊዜ ውስጥ በመላ አዲስ አበባ በገፍ መሸጥ የጀመረው ሃይላንድ ኤርምያስ እንጂ ሌሎች ባልጠበቁት ሁኔታ ከፍተኛ ሽያጭ ማስመዝገቡንና ዳጎስ ያለ ገቢ ማስገባቱን ተያያዘው። ግሮሰሪዎች፣ ሆቴሎች፣ ሱፐር ማርኬቶች፣ የተለያዩ የንግድ ድርጅቶች፣ ኤምባሲዎችና ግለሰቦች ሃይላንድን ለመግዛት ወረፋ መጠበቅ ጀመሩ። እዚያ አገር ላይ ውሃ አምርቼ እሸጣለሁ ብሎ ገንዘብን የማይሆን ነገር ላይ መበተን ምን የሚሉ ጅልነት ነው ብለው ጅምሩን በትዝብት እያዩ ይተቹ የነበሩ ሁሉ አሁን እየሆነ ያለውን ነገር ሲመለከቱ ደግሞ ከቀድሞ አብዝተው ተገረሙ። በዜሮ ካፒታል በዱቤ የተጀመረው የሃይላንድ ውሃ ኢንቨስትመንት ብዙም ሳይቆይ ብድሩን ወደ መመለስና ዕዳውን ወደ መክፈል ተሸጋገረ። ሃይላንድ ከራሱ አልፎ ተርፎም ከአቅም በላይ በሆነ ችግር ተተብትቦ ሙሉ ለሙሉ ሊቆም ተዳርሶ የነበረውን የሮያል ክራውን ፋብሪካ ለመደጎምና ምርቱን ለማስቀጠል በቃ። ሃይላንድ በጥቂት ጊዜ ውስጥ ከአዲስ አበባ አልፎ በመላ አገሪቱ የሚጠጣም የሚጠራም ውሃ ሆነ። ሃይላንድ የሚለው ቃል በሀገሪቱ ለመጀመሪያ ጊዜ መመረትና ለገበያ መቅረብ የጀመረ አንድ የታሸገ ንጹሕ ውሃ መጠሪያ መሆኑ ቀርቶ የታሸገ ንጹሕ ውሃን በሙሉ የሚወክል የጋራ ስም ሆኖ በሀገሬው ልቦና ዘልቆ ገባ። ይህም ብቻ አይደለም። ሃይላንድ የታሸገ ንጹሕ ውሃ ሁሉ ስም ከመሆን አልፎ የፕላስቲክ ጠርሙስ ሁሉ መጠሪያ ሆነ። ሃይላንድ እሱን ተከትለው ከ65 በላይ የሚሆኑ ምርቶች ወደ ሀገሪቱ የታሸጉ ውሃዎች ገበያ እንዲገቡ ፈር ከመቅደድ ባለፈ ሁሉም የታሸጉ ውሃዎች በስሙ እንዲጠሩ እስከ ማድረግ የዘለቀ ተጽዕኖ ፈጥሯል። ድሮ ድሮ የዲያስፖራነት ምልክት ተደርጎ ይታይ የነበረው ሃይላንድ ከተማውን አልፎ ገጠሩም ድረስ ወርዷል። ወደ ኮንሶ ተራሮች ያቀና ሰው ሃይላንድ ከሌሎች በፊት መጥቶ በአዋቂው ብቻ ሳይሆን በሕፃናቱም ልብ ዘልቆ የገባ፣ ሌሎች ከመጡ በኋላም ከአንደበታቸው ያልወጣ ስም መሆኑን ያረጋግጣል። የኮንሶ ሕፃናት ወደ ቀያቸው የመጣን እንግዳም ሆነ አልፎ የሚሄድን መንገደኛ የሚቀበሉበት የራሳቸው የሆነ የተለየ ዳንስ አላቸው። ሃይላንድ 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 እያሉ ይደንሳሉ። የኮንሶ ሕፃናት ከእግሮቻቸው ሸብረክ ብለው ቁጭ ብድግ እያሉ የሚያሳዩትን ይሄን ልዩ የዳንስ ትርኢት አይቶ ያደነቀ እንግዳ እንዲሸልማቸው የሚፈልጉት ታላቁ ስጦታ ሃይላንድ ነው። የሸላሚያቸውን ቸርነት የሚለኩት በሃይላንድ ስጦታ ነው። ሃይላንድ ውሃ በአጭር ጊዜ ውስጥ ከፍተኛ ተቀባይነትና ሰፊ ገበያ ለማግኘት ቢችልም ፈጣን ጉዞን የሚያደናቅፍ አደገኛ እንቅፋት ከፊቱ መጋረጡ አልቀረም። ፕላስቲክ ጠርሙሶችን በማምረት ለሃይላንድ ሲያቀርብ የቆየው ቴርሞ ፕላስቲክ ኢንዱስትሪስ በተለያዩ ምክንያቶች ባጋጠመው የራሱ ችግር በቂ የፕላስቲክ ጠርሙሶችን በሚፈልገው ፍጥነት ማቅረብ አልቻለም። በገበያ ውስጥ የተፈጠረውን ከፍተኛ የሃይላንድ ውሃ ፍላጎት በበቂ መጠን ለማሟላትና በሙሉ አቅሙ ለማምረት አቅርቦቱን ለማሳደግ በመጣር ላይ የሚገኘው ፋብሪካ በፕላስቲክ ጠርሙሶች እጥረት ያሰበውን ያህል ሊጓዝ አልቻለም። በወቅቱ የፕላስቲክ ጠርሙሶችን እያመረተ ለገበያ የሚያቀርበው ብቸኛ ፋብሪካ ይሄው ቴርሞፕላስቲክ ኢንዱስትሪስ በመሆኑ ችግሩን ለመፍታት የሚያስችል ሌላ አማራጭ በአገሪቱ ውስጥ አልነበረም። ሩቅ ለመጓዝ ያሰበው ሃይላንድ በጠርሙስ አቅርቦት ችግር ተደናቅፎ ከቅርብ እንዳይቀር ከቅርብ የታጣን መፍትሔ ከሩቅ መፈለግ ግድ ይላል። ለዚህ ነው ኤርምያስ ወደ ህንድ ፊቱን አዙሮ መፍትሔ መፈለግ የጀመረው። በመስኩ ልምድ ያላቸው ህንዳውያን ባለሙያዎችን አማክሮ ያገኘው ብቸኛ መፍትሔ የራሱን የፕላስቲክ ጠርሙሶች አምራች አዲስ ፋብሪካ ማቋቋም ነው። በባለሙያዎች የተደረገው ጥናት እንደሚያሳየው ይህን አዲስ የፕላስቲክ ጠርሙሶች ማምረቻ መሳሪያዎችን ለመግዛት $200,000 ያህል ያስፈልጋል። ኤርምያስ በወቅቱ ይህን ያህል ገንዘብ በእጁ ባይኖረውም የኢንቨስትመንቱን አዋጭነት በመገንዘብ ገንዘቡን ከባንክ ለመበደር ወሰነ። በወቅቱ የብድር ጥያቄ ያቀረበለት አቢሲኒያ ባንክ የፕሮጀክቱን አዋጭነት ከገመገመና ሌሎች ጉዳዮችን በማጣራት ጥያቄውን ተቀብሎ በፈቀደለት የብድር ገንዘብ ነው ኤርምያስ አዲሱን የፕላስቲክ ጠርሙሶች አምራች ፋብሪካ ለማቋቋም ዝግጅት የጀመረው። ዩኤስአይዲ የተባለው የአሜሪካ የእርዳታ ድርጅት ከውጪ በገፍ ባስገባው የእርዳታ ዘይት ሳቢያ ገበያ ውስጥ ተወዳዳሪ ለመሆን ያልቻለውና ምርቱን አቁሞ የተዘጋው የኤርምያስ የዘይት ፋብሪካ ማሽኖች ተሸጡ። የዘይት ፋብሪካው እንዲፈርስ ተደርጎም በዚያው ቦታ ላይ አዲሱ የፕላስቲክ ጠርሙሶች ፋብሪካ ተገንብቶ የማምረት ሥራውን ጀመረ። ፋብሪካው ማምረት መጀመሩን ተከትሎ የነበረበት የፕላስቲክ ጠርሙሶች እጥረት ችግር እየተቀረፈለት ሃይላንድ ውሃ የምርት አቅርቦቱ ከዕለት ወደ ዕለት ከፍ እያለ ሽያጩም ቀስ በቀስ እያደገ መጣ።
የማይሰበረው ኤርምያስ አመልጋ የሕይወት ታሪክ። አንተነህ ይግዛው እንደ ጻፈው፣ ተራኪ ሽመልስ አበራ ጆሮ፣ ረዳት ተራኪ ኤልቤተል ኤርምያስ፣ አስተባባሪ መንገሻ ተሰማ። አቀናባሪ ሳሙኤል ዘውዴ። ምስጋና ለቴዎድሮስ ለገሰና መስቀሉ። የማይሰበር።